ውድና የተከበራችሁ ማብደላ ቶፕ ቻናል ተከታታዮች ልጆች፣ ኢንሻአላህ ዛሬ ይዤላችሁ የመጣሁት የአቡበክር አልስዲቅ ታሪክ ነው። ቢስሚላህ። የመጀመሪያው ለፈጣሪ ታማኝ የሆነና ከሙሐመድ የእስልምና መልእክት ሲሰብክ የነበረው ሰው ነው። እሱ ከአሸረል ሙበሽር የመጀመሪያው ሰውና በፈጣሪ ሕግ በትክክል ይመሩ ከነበሩት ከሊፎች አንደኛው ነው። የመጀመሪያው ስሙ አብዱል ከዓብ ነበር። የእስልምና ሃይማኖት እየተስፋፋ ከመጣና እስልምናን ከተቀበለ በኋላ ነቢ አብዱላህ የሚል ስም ሰጡት። አብሮት ያለ ሰው አቡበክር ይባል ነበር። እንደ ስዲቅ እና አል አጢቅ የጀሚኡል ቁርአንን በመቅራት ይታወቅ ነበር። ከነዚህም ታዋቂውና አንደኛው አልስዲቅ ነበር። የትውልድ ሁኔታ፦ አቡበክር የተወለደው በመካ ውስጥ የዝሆን ትዕይንት የሚባለው ክስተት በ571 ከመከሰቱ 2 ዓመትና ብዙ ወራቶች በኋላ ነበር። እሱ የሚታወቅበት በተአምራዊ ድርጊቶቹና የተቋቋማቸው ትላልቅ ፈተናዎችን ስላለፋቸው ነው። አቡበክር ከነብዩ በ3 ዓመት ያንሳሉ። ገጽታቸው ቀይ ቆዳና ለስላሳ ሰውነት ያላቸው፣ ቀይ ፊት፣ አልፎ አልፎ የበቀለ ጺም፣ ወደ ውስጥ የገቡ አይኖችና ትልቅ ግንባር ያላቸው ናቸው። ቤተሰቦቻቸው ከባኑ ታይም ጎሳ ጀምሮ በመካ ውስጥ ትልቅ ቦታ ከነበራቸው ሰዎች ጋር በንግድ ላይ ይሰማሩ የነበሩና ማህበረሰባዊ ግንኙነትና ሰፋ ያለ የባህል ትስስር የነበራቸው ናቸው። የአቡበክር ዘር አመጣጥ ከሙሐመድ በሙራ ቢካን ቤተሰብ ጋር የደም ትስስር አላቸው። የእናታቸው ስም ኡሙል ኸይረል ሰልማ እና የአባታቸው ስም አቡ ቁሃፋ ይባላል። ከታዋቂ የመካ ሰዎች አባቱ የአቡበክርን ከሊፋና ሞት ካዩ ሰዎች ናቸው። ብዙ ብዙ ጋብቻዎችን ፈጽመዋል። በልጅነት እድሜያቸው የመጀመሪያዋን ሴት ቁተይላ ቢን አብዱል ሉዛን ያገቡ ሲሆን ከእዚችም ሴት አብዱላህ የተባለ ወንድ ልጅ እና አስማ የተባለች ሴት ልጅ ወልደዋል። አይሻና አብዱራህማን ኡሙ ሩማን ከተባለች ሚስታቸው ኡሙ ኩልሱም ሀቢባ ወለዷት። ሐሪጃ ኢብን አይድ በመዲና ውስጥ ካገቧት ሚስታቸው የተወለደች ልጃቸው ነች። ሙሐመድ የተባለውም ልጃቸው አስማ ከተባለች ሚስታቸው የተወለደ ነው። ከእስልምና ቀድሞ የነበረው ህይወት፦ አቡበክር እስልምናን ሳይቀበል በፊት በሰዎች የሚወደድና በሚደነቁ ስራዎች ታዋቂ ነበር። በዚህ የህይወት ቆይታው ውስጥ ይከፍላቸው ነበር። የደም ገንዘብ አስናክ ነበረበት። ይህም በመካ ውስጥ እንዲካሳ ተደርጎ ይታይ ነበር። እንደ ቀደምቶቹ የመካ ታዋቂ ሰዎች ለዘር ግንድ እውቀቱና ድርሰቱ ታዋቂ ነበር።
በልብስ ምርት እና ሽያጭ ላይ ተስማምቶ ነበር። ካቧሊቱም 40,000 ዲርሃም የነበረና አብዛኛውንም ካባቴ ለእስልምና ተግባር ያውል ነበር። ወደ እስልምና ሃይማኖት የገባበት አቡበክር ከከዲጃ ቀጥሎ ለነብዩ የመጀመሪያው የእስልምና ተከታይ ሰው ናቸው። በመካ ውስጥ የነበሩና በመካ ዘመን ነበሩ። ጎሳቸውን እስልምናን ሃይማኖት እንዲቀበሉ ጫና ይፈጠር ነበር። በሌላም በኩል ተስፋ የቆረጡና እድሜያቸው ሳይደርስ ለእንግልትና ያለ እድሜ ለሴተኛ አዳሪነት የተጋለጡ ባሪያዎችን ከነበራቸው ችግር ይታደጋቸው ነበር። የነበረውም ሀብት ለእንግልት የተጋለጡ ባሪያዎችን ለመግዛትና ነፃ ለማውጣት ይጠቀሙበት ነበር። እንደ አይሻ አባባል አቡበክር ከነብዩ ጋር ለ13 ዓመታት በመካ ውስጥ የኖረ እና ትዕዛዛቸውን ከተቀበለም በኋላ አገሩን ለቆ ከእሳቸው ጋር በመሰደድ ሲያስተምር ቆይቷል። በበድር ሁድና ዘዴዎቹ በተባለ ጦር ሜዳ ላይ ተስፋፍቷል። በሙሪስ፣ ቁረይዛ፣ ኸይበር፣ መካ፣ ሁነይና ጣይፍ ውስጥ በውትድርና ተስፋፍቷል። የከሊፋነት የመሪነት ቆይታ ሚናቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በ11ኛው ሂጅራ ታመሙ። ሰኞ ጁን 8 632 ህይወታቸው አልፏል። ከእዛም አቡበክር በአበሮቻቸውና በተለይም በኡመር የተመረጡ ሰዎች ናቸው። አቡበክር በመስጂድ ውስጥ ለነብዩ ከሊፋነት ሲመረጡ ባደረጉት ንግግር እኔ ከእናንተ የሚሻል አይደለሁም፣ ነገር ግን መሪያችሁ እንዲሆን ሁኛለሁ። ግዴታዬን በቅንነት መወጣት እንድችል እርዱኝ፣ ብሳሳት አስተካክሉኝ። እኔ አላህና መልእክተኞችን አስተካክላለሁ ድረስ ተከተሉኝ። በአንድም መሀሪነታችሁ አያስፈልግም። አቡበክር እንጠልይ ያለን እኛ የድሃ ብር መክፈል አይኖርብንም እያሉ በሚሉ የሐሰት ነብዮች ላይ ጦርነት አውጀዋል። በዚህም በባህሬን፣ ኦማን፣ የመንና ሙህራ የተባለ አማጺዎችን አውድመዋቸዋል። በዚህ ሂራ፣ አጂናዲና እና አምባር የተባሉትን ሀገራት በዘመኑ በነበረው ጦርነት ወደ እስልምና ሀገር ቀላቅሏቸዋል። በዚህም ኢራቅን የተቆጣጠረና ከሶሪያ የነበረችው ዋና ከተማ የተወሰደችበት ቀን ነበር። አቡበክር የያረሙክ ጦርነት በነበረ ጊዜ ሞቱ። አቡበክር በዛይድ ቢን ሳቢት ሰብሳቢነት ሁሉም የቁርአን አንቀጾችን እንዲሰበስቡና እንዲደራጁ ማድረግ ችለዋል። አቡበክር ሲታመሙ ከነ ህመማቸው ወደ መዲና ከስደት የተመለሱበት ጊዜና ዑምራ እንዲለዩአቸው በጁማዳ በጁማዳ አልታኒ 13 H ጋብዘዋቸዋል። ተከታዮቻቸውን በማማከር ዑመር ለከሊፋነት ምቹ የሆኑ ሰው እንዲሆኑ አረጋግጠዋል። በ63 ዓመታቸው እንደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዳጃቸው ሕይወታቸው አልፏል። እንደ ፍላጎታቸው እና እንደ ኑዛዜያቸው ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎን ከትከሻው በላይ ተቀብረዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።